ትመልሺው ትቀልሺው አለ ሀገሬ ሰው። መቻል ዞር በል መቻል፣ ኧረ ዞር በል አንተ አታስታውሰኝም እንዴ? ኤዶምዬ፣ ኧረ ውሻሽ ተለቋል። ነይ ግቢ ግቢ፣ አይናከሱም። ነይ እንግዲህ ካልሽ እሺ። ምን አለ ውሾቿን እንኳን እንደው ብታስራቸው እንኳን ስመጣ። ይኸው ፀጉራችን እንኳን match አደረገ ዛሬ። ውይ እናንተ በጣም ደስ የምትሉ ውሾች ናችሁ። የአሜሪካ ውሻ እንኩን ብትባሉ አትነክሱም። አትክልቴ ጋር ነው ያለሁትኝ። መጣሁ። አይ አይሰማትም መሰለኝ። ኤዶምዬ ኧረ ነይ እንዴ፣ እየመሸ እኮ ነው። እኔ ቸኩላለሁኝ። እንደዚህ አጣርፈሽኝ ደውለሽማ እዛ ጋር ቁጭ ብዬ እጠብቅሻለሁ። በቃ መጣሁ። ይቺ ሴትዮ፣ አንቺ ደግሞ ማነሽ? ምን ሆና ይሆን በሰዓቱ የተገኘችው? ታረፍዳለች ብዬ ነበር። አይ መጣሁ እንግዲህ ተጫውቺ። አይ እንኳን መጣሽ። እንደው ዛሬ ይኸውልሽ፣ እንደው እኔማ ዛሬ የሆንኩትንማ የሆንኩትን እስክነግርሽ እንዴ ጎረቤታማቾችማ እንደዚህ ካልተወራራን የት እንደርሳለን ብለሽ ነው? እኛ ስንቱን በጭንቅላታችን እንችለዋለን አይደል እንዴ? ስለዚህ ዛሬም እንደ ሌላው ቀኖች እንደዚሁ ሁሌ እኔ እዚህ ቤት መጥቼ ይኸው እንግዲህ ምግብ ታቀርብልኛለች ብዬ ተንሰፍስፌ ስመጣ አፏ እንዲሁ እንደደረቀ የኔን ወሬ ስታዳምጥ ብለሽ መጠጥ ታመጪልኛለሽ ብዬ ይኸው ስንት ዓመት ስጠብቅ አሁን ያንቺን ሮሮ እሰማለሁ። እሺ ታዲያ ምን ሆንሽ? አይ አንቺ ደግሞ እንደው እሺ ባላልኩሽም እንዴ? ሁሌ ምንድን ነው ይሄ የደረቀ እሺ ማለት? እሺን ካላቆላመጥን የትም አንደርስም። እሺ በይ እሺ። ይኸውልሽ አሁን ድርቀቱን አየሽ አይደለም መጨረሻ ላይ። እኔ አሁን እንግዲህ ሰምቼሻለሁ፣ በአሽሙር በጣም ብዙ ነገር ተናግረሽኛል። ግን እኔ ልልሽ የምፈልገው ነገር ምንድን ነው? ይኸውልሽ ባለቤቴ ትናንትና ማታ ምን አለኝ መሰለሽ? አይ ኤዶምዬ፣ ይኸውልሽ ስራ ዛሬም እጥፍ እጥፍ ካልሰራህ ብሎኛል እና እኔ ደግሞ ቦሴን ማክበር ስለምፈልግ እሰራለሁ ምናምን ብሎልሽ ይኸውልሽ እንግዲህ አመሸ። ከዛ እኔ ደግሞ ሰዓቱን ሳየው ከጠዋቱ ነግቷል። አላርሜ ለካ ኡ ኡ ኡ ይላል። እኔ ደግሞ ምንድን ነው ብዬ በህልሜ የማየው ሌላ ነገር ብታይ። ከዛም በኋላ በርገግ ብዬ ስነሳልሽ ለካ እሱ አላርሜ ጮሆ ጮሆ በቃ በስመ አብ የሚሰማው ሲያጣ ጸጥ ብሎልሻል ለካ እሱ። እንዴ ቆይ አንቺ alarm የምትይው ሰው ነው ወይስ ይሄ እንትን ላይ ስራ እንዲያስታውሰን የምንሞላውን ነገር ነው? እንደዚህ እንደ ሰው አስመስለሽ የምታወሪው? በጣም እኮ የምትገርሚ ሰው ነሽ። አንቺ ግን ለምን ወሬውን አታዳምጭም? ሁሌ ለምንድን ነው ግን እንደዚህ በአሽሙር የምትናገሪ? እኔ እኮ በጣም ነው የምትገርሚኝ። አይገርምሽም? እና አሁን ግን ልልሽ የምፈልገው ነገር ምንድን ነው? አንቺ ባቋረጥሽኝ ቁጥር ይኸውልሽ እኔ ሳስብ የነበረውን ነገር እየረሳው ነው። ይሄ እኮ ነው አሁን ይኸውልሽ የዚህ ዘመን ሰው ሁሌ ወሬ ስትነግሪው መሀል ላይ እየገባ የራሱን ታሪክ ወይም ደግሞ ሌላ ነገር መፈትፈት ይፈልጋል። እኔን አስጨርሽኝ፣ የማወራውን ስሚኝ። የት እንደርስ ነበር መሰለሽ ብንደማመጥ። አንቺ እኮ ምንም አታዳምጭኝም። ጎረቤት ሲደማመጥ እንጂ ምንድን ነበር የምትይው? ሁሌ አንዳንዴ የምትያቸውን ነገሮች አንቺ ማዳመጥ አለብሽ እኔን አንዳንዴ። እና አሁን ወሬ ልቀጥል። ይኸውልሽ አንዴ ይኸውልሽ ላቋርጥሽ። ሁሌ እኮ አንቺ እዚህ ስመጣ እንዴ እኔ አንድ ቀን እኮ ታዋቂ አላውቅም ባለቤትሽን። አንቺ እኮ እኔ ማግባትሽን ራሱ ተጠራጠርኩኝ። ኧረ አንቺ ሴትዮ ኧረ ተይ ግን እኔ አሽሙር ልልሽ እኮ ትንሽ ነው የቀረኝ። ይኸውልሽ የቤት ስም ልሰጥሽ ነው አሽሙር ብዬ። ኧረ እኔ እውነቴን እኮ ነው የምናገርሽ። ለምን አንቺ አታዳምጪኝም? እውነቱን እኮ ስነግርሽ ይኸውልሽ እንግዲህ አንቺ ሁሌ ይኸው ኢንስታግራም post ሽ ላይ keep it real ትያለሽ። እና ታዲያ እኛ ደግሞ ይኸው እንዲህ keep it real ስናደርግ ታዲያ ለምንድን ነው እንደዚህ ቡግ ቡግ የምትዩኝ አለኝ። እሱ ላይ እንዲህ ቡግ ቡግ በይበት እንጂ፣ እሱ ላይ ጩይበት እንጂ እኔ ምን አደረግኩሽ? እኔ ምንም ሳላደርግሽ እኔ ላይ ልትወጪው አትችይም። እንዲህ አይነት ነገርማ አይሰራም። ጓደኞችሽ ላይ የምትወጪውማ ከሆነ የምትረቢ ሰው አይደለሽም። ግን አንቺ የምትረቢ ሰው ስለምትመስይ እንዲህ ሰው ላይ አትወጪ። አንቺ በጣም እያቋረጥሽኝ ስላስቸገርሽ እንዲያውም ለምን ተነስተሽ አትሄጂም? በቃ ቤትሽ ሂጂ፣ እንዲያውም ሂጂ። አይኖ እኔ እኮ ቤትሽ ስመጣ አንዳንዴ በጣም ተዘበራርቆ ያለው ልጆቹ ናቸው ምናምን ትያለሽ። ልጆቹ የሚውሉት ትምህርት ቤት። ቤትሽን ሂጂና በቃ አጽጂ። እኔም ባሰሚኝ ይሻለኛል። እኔ ስመጣ ይሄ የምደባብቂያቸውን ቆሻሻዎች ምናምን አያቸዋለሁኝ። እኔ እኮ ስመጣ አያቸዋለሁ። እንዳላየው እየሆንኩ ነው እንጂ አይቸዋለሁኝ። አሽሙር ከኔ እየተማርሽ ነው ልበል። በይ እንግዲህ አንቺ ሁሌ እንደዚህ እንዳባረርሽኝ ነው፣ የራስሽ ጉዳይ እዛው።
ኧረ ጥርግ በይ፣ የራስሽ ጉዳይ።